ነው እኔ የማየው።
አይ ሊመስልህ ይችላል።
ለአንቺም ለእኔም ጉዳት ነው የሚሆነው ሩታ፣ ለአንቺም ለእኔም ለልጃችንም ማለት ነው።
ሊመስልህ ይችላል። ቃል እሱ የሚያስፈልገውን ነገር ሁሉንም ነገር እናደርጋለን። ለልጅህም ቢሆን ምንም ቢሆን ማድረግ ያለብንን ነገር እናደርጋለን።
እግዚአብሔር እየለመንኩሽ ነው ያለሁት።
ማርክ ልታስጨንቁኝ ነው የጠራችሁኝ?
ላስጨንቅሽ አይደለም።
እኔ በእናትህ በዚህ ሰዓት መጨነቅ አልፈልግም። በቃኝ፣ ብዙ ጊዜ የተጨነቅኩኝ።
ቢያንስ ከልብሽ ይቅርታ አድርጊልኝና አብረን ነው።
እሺ እኔ ይቅርታህን እኮ ተቀበልኩኝ፣ ግን ግዴታ አይደለም አብረን መሆን።
እኮ ግዴታ ነው። ለእኔ ደግሞ ግዴታ ታስፈልግኛለሽ ሩታ።
ጅብ ከሄደ ውሻ ጮኸ ይላል የሀገሬ ሰው፣ የአብርሽ ቢጤው ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያ እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ እንግዲህ አብርሽ ቤት ከመሸ አንድ ቪዲዮ ተለቋል። በፍቺ ወረቀት ብቻ ከስድስት ከሰባት ቪዲዮ በላይ ተሰራ ማለት ነው። አረ ቢያንስ የሆነ ነገሩን ቀየር አድርጉት። ልጅቷ መንገላታቷ ካልቀረ እንደው እዛም እየጎተታችሁ ትገትሯታላችሁ፣ እዛም እየጎተታችሁ ትገትሯታላችሁ። የምር እኔ በጣም ለሷ አሰብኩኝ። እንኳን የሰው ልጅ ሁለት ነፍስ ሆኖ አይደለም ለብቻ የራሱን የቆሜ ማውራት አይመቸኝም ሲጀመር ማለት ነው፣ ያደክማል። እና አብርሽ ዛሬ እንግዲህ ከመሸ ካመሸሸም ቢሆን በስንት ግፊት በስንት ጩኸትና መከራ እንባውን አሳይቷል ለህዝብ ማለት ነው። ይቅር በይኝ ማሪኝ፣ እኔ ያላንቺ ባዶ ነኝ፣ አብረ መኖር ያስፈልገናል እባክሽን እያለ ሶፍት በሶፍት አይኑን እየጠራረገ ፊቱን አዙሮ ተማጽኗታል። ሩታም ከዚህ በኋላ አብረን የምንሆንበት ምንም አይነት ነገር የለም፣ ምክንያቱም ብዙ ጊዜ ችያለሁ፣ ብዙ ጊዜ ለመለወጥ ሞክሬያለሁ፣ አልተሳካም። ስለዚህ ምንድን ነው ይሄ የፍቺውን ወረቀት ፈርምልኝ፣ ልትፈርምልኝ ካልቻልክ የምሄደው ወደ ፖሊስ ጣቢያ ነው። ፖሊስ ጣቢያ ከሄድኩኝ ደግሞ ችግሩ የከፋ ነው የሚሆነው፣ ነገሩ ይንዛዛል። ስለዚህ እኔ የምፈልገው በፍቅር እንድንፈታው ነው ብላ መልስ ሰጥተዋለች። ነገር ግን እንዲሁም ደግሞ ቀን በሰራሁት ላይ ደግሞ ሜላት መቼ ያስባላት ታውቃለች ብላችሁ comment ብዙ የማታውቂው ነገር አለ። ሜላት መቼ ያስባላት ታውቃለች ብለሽ የጻፍሽ እህት ያለሽ አንቺ ነሽ እንግዲህ የምታውቂላቸው ስለነሱ ቤት ህይወት ስለነሱ ቤት ህይወት እኔም አንቺም አናውቅም። ያየነውን ነገር ብቻ ነው የምንናገረው ማሬ። ስለዚህ ታስብላትም አታስብላትም ፈጣሪ መርምርላቸው የውስጣቸውን ማለት ነው። እና አሁንም ቢሆን ሜላት በድራማ ምክንያት እኔ አብርሽንም ሆነ ሩታን ወግና እንድትናገር አልፈልግም። በቃ እውነቱን ስነግራችሁ፣ ምክንያቱም ነገ ሲታረቁም እናንተ ሆናችሁ ዞራችሁ መልሳችሁ ሩታን እንደዚህ ብለሻል ነበር፣ አብርሽ እንደዚህ ብለሽ ነበር እያላችሁ መልሳችሁ የምትረግጧት። ስለዚህ ደግ አደረገች፣ ታረቁ ማለቷ ትክክል ነው። በቃ አትታረቁ የሚል የሰይጣን ምግባር ያለው ሰው ብቻ ነው። በቃ ታረቁ ነው ያለች፣ ሌላ ምንም ያለችው ነገር የለም ሜላት ማለት ነው። አንዳንድ ጊዜ ቆም ብላችሁ ማሰብ ተገቢ ነው። በዛ ደግሞ በቤተሰብ መሀል አይገባም እንዴ! ዝም ብላችሁ አታለቅልቁ። በእውነቱ ማለት ነው እንዴ በድራማው ሞታ ለእህቷ ወክላ ትራገጥ የምትሉት ነገርስ እንዴ ይከብዳል ይሄ። ሲቀጥል ደግሞ ብትራገጥም እናንተ ነገ ዞር ብላችሁ እንዲህ ብለሻል ብላችሁ እሷን ነው መልሳችሁ የምትረግጧት። ለዛ ነው ከዚህ በፊት በመናገሬ ዋጋ ከፍያለሁ፣ ስለዚህ ምን አገባኝ ህዝቡን እየደለልኩ ልኑር ብላ እንጂ ሜላት መናገር አቅቶ አይደለም። እውነቱን ስነግራችሁ ማለት ነው። ነጭ ነጩን ታፈርጧለች ከፈለገች፣ አሁንም ቢሆን ችግር የለባትም። ከዚህ በፊትም ከሰማችሁ ተናግራለች። ድራማ ነው እየሰራችሁ ያላችሁት፣ እነዚህ ሁለት ወንድሞች የምትሏቸውም እኛ ቤት የሉም፣ የኛ ዘር አይደሉም ብላለች። እንዳልሆኑም እናውቃለን። እንዴ እናንተ እኮ ድራማ መሆኑን እኮ ማመን የማትፈልጉ እያወቃችሁ ይሁን ማመን የማትፈልጉ ናቸው። ድራማ መሆኑን እኮ አገር ዓለም ነው የሚያውቀው። ይሄ ግልጽ እኮ ነው። ግን ደግሞ እኔ ሁሌም በየቀኑ ነግራችኋለሁ፣ ድራማ መሆኑ አይደለም እኔ የሚያናድደኝ። ሩታ አሁን ላይ ያለችበት ሁኔታ እንደዚህ ድራማ እየሰራች በየቦታው እየተጎተች የምትሄድበት ሰዓት አይደለም። ሁለት ነፍስ ነች ነው በቃ ይሄ ነው የኔ ክርክር እንጂ እንደሌሎቹ ሌጣ ሆና ቢሆን የምትሰራው አብሬ ነው የምሄድባቸው፣ አስተያየትም የምሰጠው ያየሁትን ነገር ማለት ነው። ግን አሁን ላይ ሴት ሆናችሁ እናንተ ሴት ላይ የምትፈርዱ እንዴት ዘግዝቃችሁ ሀሳይ እንዴት እንደሚሰማ ሲቀጥል ደግሞ እርጉዝ አይደለችም። ይሄ ሁሉ ጥያቄ ነው በእናንተ ውስጥ ማለት ነው። የፈለገ ጥግ ድረስ ድራማ ሰሪ ቢሆኑም እንኳን በዚህ ነገር እንደማይቀለድ ደግሜ ደጋግሜ ነግራችኋለሁ። እንግዲህ ያጥረፋ አትስማሽ ከተባለ በኋላ አንድ ወር እንጠብቃለን። ከዛ በኋላ ካልተወለደ እናንተ የምትጠይቁትን ጥያቄ ሁላ መጠየቅ ትችላላችሁ። እንዴት ነው በሰው ልጅ ላይ ዝም ብላችሁ አንዴ ምንትስ ነው አንዴ ፊኛ ነው? ኧረ እናንተ ይደብራችሁ ይክበዳችሁ። እውነት አንዳንድ ጊዜ ሴት ሆናችሁ በተለይ የምትናገሩትን ነገር ማወቅና ማሰብ ማስተዋል አለባችሁ። ምንም ድራማ ቢሰሩም በዚህ ልክ ድራማ ይሰራሉ ብላችሁ ማሰብ በራሱ ሞኝነት ነው እና ወደ ራሳችሁ ተመለሱ። ሲቀጥል ደግሞ ሜላት አሁንም ነገር ስነግራችሁ ማለት ነው እርግዝና ውሸት ቢሆን ኖሮ እሱ አሁንም ታፈርጠዋለች። ማንም ሊጠላት ይችላል እንጂ ማለት ነው ችግር የለባትም። ታውቃላችሁ፣ ከዚህ በፊትም እኮ ድራማ ነው ብላ እኮ የወጣችው እሷ ናት አይደል? ግን ብዙ ሰው ሰድቧት ነበረ። የእነሱ ፍቅር እንዴት ነው ድራማ ትያለሽ እንዴት ምናምናምን። ግን እውነታውን ስንነጋገር ሩታ ከአብርሽ ጋር እስከተገናኘች እስከ አንድ አመት ድረስ የነበረው ብታምኑም ባታምኑም የፈለጋችሁትን መጻፍና መናገር ትችላላችሁ። ድራማ ነበረ ሲሰሩ የነበረው። አፈቀርኩት ብላ የመጣችው ያለቀሰችው ምናምን ዋጋ አስከፈላት። እስካሁን ድረስ አብርሽን ለምና እንደመጣች፣ ሁሌ አልቃሻ እንደሆነች፣ ሁሌ ተሳዳቢ ተጨቃጫቂ እንደሆነች የተሰጣት character እድሜ ልኳን አስረገጣት። አያችሁ። በእርግጥ ይህን character ወዳ ፈቅዳን የተቀበለችው። ወዶ የፈቀደ ሰው አዎ ይሰደባል። ይሄን አምናበት ነው እሷ። ግን እንደ ሴት ይቆጨኛል። ገባችሁ? ሴት ልጅ ለዚህ ነው የሆነ ነገር የሆነ character ሲሰጣችሁ ራሳችሁን ዝቅ የሚያደርግ ነገር ይዛችሁ አትምጡ ብዬ ሁሌ የምናገረው ለዚህ ነው። እድሜ ዘላለማችሁን አሁን የአብርሽ አብሮ ቢሆኑ ራሱ አብርሽን ለብቻው የሚደግፉ ሰዎች መቼም ሩታ ሊደግፏት አይችሉም። Even እስከ ዘላለም አብሮ በህይወት እስካሉ ድረስ እንደረግጧት ነው የሚኖሩት። በአንድም በሌላም ደጋፊ ተብዬዎች የሚሞት ይሞታል። ትዳር ይዞ የቲክቶክን ትቶ ሀገሩ ገብቶ የራሱ ኑሮ መኖር የሚኖር፣ ድህነት ሲያቆራምደው የሚኖር ምናምን። አሁን የመዳን ቤት ሩዝ ነው ያጠገበን፣ የመዳን ቤት ዋይፋይ ነው ያጠገበን። ኢትዮጵያ ስንገባ ግን እንደዚህ መጥገብ ስለሌለ ሁሉም የራሱን ህይወት ስለሚኖር እየተመናመነ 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 ሲሄድ ኑሮዋ ልትኖር ትችላለች። የዛኔም ጠባሳው አይጠፋም። ገባችሁ እንጂ እስከ መቼውም ድረስ አይፋቷትም። በቃ ይሄ ነው የሆነው ነገር። እና character ሲሰጣችሁ ሴቶች በእሷ መማር አለባችሁ። ራሳችሁን ዝቅ የሚያስደርግ የሚያሰድብ character ሲሰጣችሁ no ማለት አለባችሁ። አይደለም በድራማ መታችሁ ቀርቶ የሆነ አሁን ለምሳሌ ባለትዳር ባልና ሚስት ላይ ሆናችሁ ራሱ ሴት ልጅ ዝቅ የሚያደርግ character ሲሰጣችሁ አልፈልግም ይሄን ብላችሁ መቃወም አለባችሁ። ትምህርት ሊሆናችሁ ይገባል። እሷ ብቻ አይደለችም። በጣም ብዙ YouTuber ኦች አሁን ላይ couple እየመሰሉ የሚመጡት ራሳችሁ ዝቅ ማድረግ ነው ይሄ። እንደገና ደግሞ አፈቀርኩት ብለው የሚመጡት ይሄ ሚዲያ ነው። ቂልና ወረቀት የያዘውን አይለቅም ይባላል። እድሜ ዘላለማችሁ ብትኖሩ እስከ ትውልዳችሁ ድረስ ከልጅ ልጃችሁ ድረስ እንዲህ አድርገው እንዲህ አድርገው ተብላችሁ ነው የምትወቀሱት። ስለዚህ የተሰጣት character ነው እሷ ይሄንን ከመጣ ጀምሮ ተጨቃጫቂም ሆነ እንትን ያደረጋት። በማንነቷ ቀርበን ብናያት ይሄኔ ሌላ ነች። የሰው ልጅ ይሄ 30 ደቂቃ ባየነው ነው እኛ የምንፈርደው። ገባችሁ? ስለዚህ ሜላትና ሩታ እህትማማች ናቸው። ገብታችሁ አታለቅልቁ። በእነሱ መካከል ሄዳችሁ comment አትጻፉ። እንዴ እናንተ የራሳችሁ ህይወት የላችሁም እንዴ? የሆነ ነገር በሰራች ቁጥር ሜላትዬ ሂጂበት ማመስገን፣ የሆነ ነገር ስለሷ ባልተናገረች ቁጥር ይሄ ነውር ነው፣ አይደረግም። እውነት ለመናገር ማለት ነው። አህያ ለአህያ ቢናከስ ጥርስ አይሳበር ይላል የሀገሬ ሰው ማለት ነው። እና ሩታ አሁን በቃ እመኑኝ፣ አሁን ድጋሚ መቼም አሁን መውለጃዋ የደረሰ ደርሶ አሁን ድጋሚ መቼም ወይ ሆስፒታል ወይ መገረጃዎች ሊያሰሯት ካልሆነ በስተቀር ወይ ስትወልድ ይታረቃሉ። እውነቱን ስነግራችሁ ድራማው ያበቃል። ያኔ ይታረቃሉ፣ በድራማው ይታረቃሉ፣ ያበቃል። ግን ደግሞ በድራማ እናንተ በዚህ ልክ ልጅቷን በቃ ተዋት። ወንድ ነው አብርሽ፣ ምንም ችግር የለበትም። የፈለገ ቢባል ቢሰደብ ምንም አይጎልበትም። እሷ ግን ሁለት ነፍስ ናት፣ ተዋት። እና like፣ share፣ subscribe አድርጎ ወዳችኋለሁ። መልካም ጊዜ። ቻው ቻው።